አባባ ኤደንን መንገድ ላይ አግኝተዋት ነይ ልጄ ወደ ቤት ጎራ በይ ብለው ይዘዋት ወደ ቤት ገቡ። ከዛ ከቤት ሲገቡ ካሌብ ሶፋ ላይ ቁጭ ብሎ እሱን ፈገግ ብሎ በደስታ ተቀበላት። ከዛ ቁጭ አለችና መሀል ላይ ቁጭ ያደረጓት አባባ በዳር ካሌብ በዳር እሷ ከመሀል ቁጭ ብላ ወሬ እያወሩ እያለ ዳኒ ከቻለ። ከዛ ደነገጠ እሷን ሲያት ማለት ነው። እንዴ እንዴት መጣሽ አላተኝ። አባባ ብድግ አሉና ልጅ ዳኒ እኔ ነኝ መንገድ ላይ አግኝቼ ነይ ወደ ቤት ጎራ በይ ቡና ጠጥተሽ ትሄጃለሽ ብዬ ይዣት የመጣው ይላሉ እሳቸው ማለት ነው። ከዛ ዳኒ ደግሞ አይ እንደዛ ከሆነ ጥሩ አለ። ግን በጣም ተናዷል። በቃ ቅናት ምናምን ነገር አንጨርጭሮታል። ግን እኮ ደውዬልሽ ነበር ስደውል የማታነሺው ለምንድን ነው ብሎ ሲላት አይ silent ስለሆነ ስልኬ አላየሁትም ነበር አለችው። እሺ አመሰግናለሁ። ያው እንግዲህ ፍቅረኛዬን አምጥተህ በደንብ ስላስተናገድክልኝ አመሰግናለሁ አለና ከዛ በኋላ አመሰግናለሁ ጋሼ ብሎ ከዛ የኔ ፍቅር የስራ ሰዓት አልደረሰብንም ብንሄድ አይሻልም አላተኝ። ከዛ ጋሼ ደግሞ እንዲህ ቆዩ እንጂ አሁን እኮ ነው የመጣህ አንተውም ገና ትንሽ ተረጋጋ እንጂ ይለዋል። አይ የስራ ሰዓት ስለደረሰ መሄድ አለብን፣ ተነሽ የኔ ፍቅር ተነሽ እንውጣ አላትና ተያይዘው መጡ። እሷ ደግሞ በደስታ ፍልቅልቅ ፍልቅልቅ እያለች ከዛ አባባ ሌላ ጊዜ እመጣለሁ እሺ ካሌብዬ እና በቃ ደህና ዋሉልኝ ብላ እሷም ሰላምታን እንትን ብላ ሰላም ብላቸው ወጣች ማለት ነው። ግን እኮ ትንሽ ብትጫወት ምን ችግር አለ ዳንኤል ሲለው አይ ስራ ስላለ ነው ጋሼ ለዛ ነው አለና እያጣደፈ ይዟት ወጣና ከዛ በኋላማ እንዴት እንደዚህ እንደዚህ ታደርጊያለሽ ብሎ ጮኸባትኝ። እንዴ ምን አደረግኩኝ አለች። እንዴት ያለኔ ፍቃድና ያለኔ ብቻሽን እዚህ ቤት ትመጫለሽ እንዴ? ቤተሰቦቼ ናቸው ብለህ አይደል እንዲያስተዋወቅከኝ ምን ችግር አለ ብመጣ? አይ አይሆንም፣ ቢሆንም ቤተሰቦቼ ናቸው አልኩሽ እንጂ ታዲያ ብቻሽን ነይ እንደፈለግሽ ብዬሻለሁ እንዴ? እንዴ የሆነ እንትን ቢሉሽስ አንቺን ቢጠልፉብኝስ ምናምን ይላል። እንዴ ቤተሰብ እንዴት ነው እኔን የሚጠልፉኝ? አንተን ሚስት የሆነችን ልጅ እንዴት ነው ቤተሰብ የሚጠልፍ ይላል። አይ ለሌላም ቢሆን ያጣብሱሻል። ስለዚህ እኔ እቀናለሁ በቃ በአጠቃላይ ስለመቀና ሁለተኛ ብቻሽ እንዳትመጪ እዚህ ቤት አላተኝ። ተንጨረጨረች። እንዴት የሆነ ነገርም አለ አለች። በቃ የሆነ የተደበቀ ነገር አለ። ችግር ባይኖር ኖሮ እንደዚህ አትለኝም ነበር። እንዴት ከቤተሰቦች ናቸው ብለህ ካስተዋውቀኝ አሁን ደግሞ እንደገና ትጠራጠራለህ። እሳ ምንድነው ነገሩ አለችው። በጣም ተናደደች። እሷም እሱም በቃ ይቅርታ የኔ ፍቅር እንደዚህ ስላልኩሽ ይቅርታ፣ እኔ በቃ ዘና ላድርግሽ የሆነ ቦታ ልውሰድሻል እና ይዟት ሄደ። ከዛ እነሱ ከወጡ በኋላ አባባና ካሌብ ከትከትከት ብሎ ሳቁ ማለት ነው። በቃ ሙድ ያዙባቸው። አቤት በእነሱ ቤት በቃ አልተቀናባቸውም። ግን አባባ ወይ ትሁትን ወይ ይች ልጅን ኤደንን ለካሌብ ሊያጋባ ዳርዳር እያሉ ነው የሚገኙት። ደግሞ እኔ ደግሞ አልፈልግም ይላለኝ። እባክህን ምንድነው አልፈልግም አትበለኝ፣ የኔን ምክር ስማ፣ እባክህን የኔን ትእዛዝ ስማ፣ ምልህን ስማ እያለው ነው። እሺ ካልክ አባዬ ልጅቷን ታስረዳታለህ። ይሄ ልጅ የኔን ሚስት ቀምቶ እያባለቀ ነው ያለው፣ ስለዚህ አይሆንሽም ብዬ ወደ ራሴ ያደርጋታለሁ እያለ ነው ካሌብ። እንግዲህ ኤደንን ወደ ካሌብ አቤት እንዳኒ የሆነ ነገርማ አለ የተደበቀ ነገር ስትለው ምንም የተደበቀ ነገር የለም አታስቢ፣ እንዲሁ ዝም ብዬ ስለምቀና ነው። እሺ የኔ ፍቅር በቃ አሁን ዘና ላድርግሽ ብሎ አቅፏት ሄደ ወደ ማድሬት ሆቴሉን ካፌ አላውቅም። የምልህ ምን የሚያስቀና ነገር አለ ከዘመዶች ከቤተሰቦች ጋር እንደ የመጣሁት ስትለው አይ ቢሆንም ብቻሽን መምጣት የለብሽም ነበረ፣ እኔ የእህቴ ቤተሰቦች ናቸው ነው እንጂ ያልኩሽ ቤተሰቦች ወላጅ እናት አባቴ አይደሉም አላት። አሰበው ጉዱን የእሱን ጉድ ወይም የእሷን ጉድ እየነገርናት መስሎት ነው እያለ ይለዋል ካሌብ አባቱ። ጉዱንማ እንደማናቅ ነው የሚያውቀው አይገርምህም? ይላል አባባ። ሌላ ሰው እንዳንድራት ፈርቶ ነው እንደዚህ እየደነገጠ ይላለኝ። እሱም ብሎ አላስቧል እኮ ዳኒ፣ ለሌላ ያጩሻል፣ ለሌላ ይቀሙብኛል ብዬ እኮ እኔ ፍቅር በአንቺ እኮ ቀናለሁ ያላት ቅድም ማለት ነው። ካሌብ ደግሞ አባባ ማድረጋችንማ አይቀረው ለሌላ ሰው አሳልፈን መስጠት ሲለው አይ አይ ለሌላ ሰውማ አሳልፈን አንሰጥም፣ ከአንተ ውጭ ወደ ውጭ ያው ለአንተ ነው ዝሮ ዝሮ እሷ ወይ ትሁት እያሉ ነው አባባ። ላለው ሰው ነው እንጂ ደግሞ የማሳልፍ ነው ሲሉ አቶ ከበደ ረዳ ሲል ካሌብ ማለት ነው። አቶ ካሌብ ከበደ ረዳ አላሉም እሳቸው። ገባ ነገር እኮ ሲል ካሌብ ብዙ ነገሮችማ ያልገቡን አሉ፣ ያልገባ ግን አንተ ራስህ ነህ ብለው ቁጭ አባባ። የደረሰብኝ ነገር በአንተ ቢደርስ አባባ አባዬ ሲለው ከአንተ የበለጠ ነገር እኮ ነው የባሰ ነገር እኮ ነው የገጠመኝ ልጄ ሲል በአንተ በዚህ ወይጦ ሚስት ምክንያት ምን ያልደረሰብኝ ነገር አለ? በእርጅና ተዋረድኩኝ፣ ተንከለከልኩኝ፣ በቃ ከታች ከላይ ወረድኩኝ፣ በመቁረቢያ የቤተክርስቲያን ሄጄ በመሳሚያዬ ጊዜ ስንት ያላየሁት ነገር አለ ብለህ ነው ሲለው፣ የልጄ ሚስት ናት ብዬ ባከበርኩኝ አረጀውኝና በቃ ሞኝ ሆንኩኝ ማለት ነው ይላሉ። እሺ አባዬ አንተ ወጣት ሆነህ ሳለ ተሸውዳል፣ የኔ መሸወድስ ደርሶብሃል ይለዋል። አባባ ደግሞ ለማይሆን ወሬ አታድርቀኝ፣ ጉንጭን ማልፋት ነው። አትነግረኝም? ቆይ ምን ታደርግ ነበር የኔ የደረሰብኝ ቢደርስብህ አንተ? ገደለ ይግደል የሚለው ፍርድ እኮ ጥሩ ነበረ። ዳኒ ቁና ቁና እየተነፈሰ ወደ ኩሽና ሄደና የፈረደባት ትሁትን ጭራሽ ደግሞ እኔ በሌለሁበት ሚስቴን እየጠራችሁ እዚህ ጋር ማናዘዝ ጀመራችሁ እንዴ አላተኝ። እንዴ አለችና ትሁት ለአንተ እኮ ይሄ ነገር ጥሩ ነው፣ ጥሩ አይመስልም እንዴ ዳኒ ስትል፣ ቆይ ምኑ ነው ጥሩ የሚሆነው ሲላተኝ፣ ያው ቤተሰብነት እንትን ትላላ ታጠነክራለህ በሚለው ነው አለች ትሁት። የምልሽ ግን ቲና ስትመጣ ምን ላደርግ ነው፣ እንዴት እንደምሆን ግራ ገብቶኛል ሲላተኝ፣ እሱን እንግዲህ አስብበት ሁለት ወዶ አይሆንም ትለዋለች። እሷማ ምንም ድርድር የለኝም ሲል ዳኒ፣ ትሁት ደግሞ ሌባ እናት ልጇን አታምንም አሉ ብላ ተረተች። በእሷ በኩል ሁሌም እጠራጠራለሁ፣ እፈራለሁ። ቆይ ካሌብ እንዳይወስድብህ ነው እንዴ የምትጠራጠር ብላ ስትጠይቀው እንደዚህ አይነት ነገርም ያስባል እንዴ አለ። እሱማ ምስኪን ታማኝ ሚስት እንዳለው ነው የሚያስበው ብላ ስትነግረው ታማኝ አለ ዳኒ። አዎ ታማኝ፣ እሷ ግን ታማኝ አይደለችም፣ ልክስክስ ናት። ልንገርህ፣ ልክስክስ፣ የመጨረሻ ልክስክስ ሴት ነች። ካሌብ ማለት በጣም ጥሩ ትሁት፣ ሰው አክባሪ፣ ለትዳሩ ሚስቱን አክባሪ ነበር። እሷ ግን ትልከሰከሳለች ከማንም ውርጋት ጋር ስትለው ዳንኤል faint ነቀለ። መጥፎ ዘር እየዘሩ መልካም ነገር መጠበቅ ግን አይከብድም ብላ ስትለው ስለ ዘር ምናምን አወራሽ እርሻችሁ ናፈቀሽ እንዴ ብሎ ሲላተኝ ትሁት ደግሞ አዎ እርሻችን ላይ ጤፍ ዘርተን በቆሎ በቅሎ አያውቅም። ህይወትም ጥሩ መሬት ናት፣ የሰጧትን ታበቅላለች እና እንደዛ ነው አለችው። በነገራችን ላይ ሚስት ብትወሰድ ወይ የእሷ ጥፋት ወይ ያንተ ጥፋት ሊሆን አይችልም አለች። እርግጠኛ ነኝ እኔን በጭካኔ አይመጡብኝም፣ ግን ለመሞትም ለእንትን ለማለትም ዝግጁ ነኝ ብሎ ቁጭ ሳቅ አለችና ኧረ እባክህ ወንድ ልጅ ቆረጠ አሁን ወንድ ልጅ ቆረጠ ማለት አሁን ነው አለች። በነገራችን ላይ ሚስት ብትወሰድ ወይ የወሰዳት ወይም በእሷ ጥፋት አይሆንም ስትለው አንቺ ልጅ በቲና ቀልድ የለም፣ በህይወቴ ከመጡብኝ ወይ ሞታለሁ ወይ እጋፈጣታለሁ አለ። በህይወቴ ለመሞትም ለመገደልም ዝግጁ ነኝ ሲል ኧረ ከትከታለችና ወንድ ልጅ ቆረጠ አለችው። ውስጥ የተጨማለቀ ህይወት ውስጥ የገባሁት ለምን ይመስልሻል ግን ብሎ ሲጠይቃት መምጣቷ እንዳያሰጋ ምንም ነገር የለም፣ ነገር ግን የሰማሽው ነገር የለም ሲል እንዴ ምን የተለየ ነገር ሊኖር ይችላል ብለህ ነው? ተረጋጋ እንጂ አለችው። እሺ ትሁት፣ ለማንኛውም ስለተረዳሽኝ አመሰግናለሁ ብሎ ጥሏት ሄደ። ከዛ ወደ ሳሎን ሄደና አባባ ቁጭ ብሎ ነበረ እዛ ሶፋ ላይ። ከዛ እኔ የምልህ ልጅ ዳኒ ቲና አልደወለችልህም ሲለው አይ አባባ አልደወለችልኝም፣ በቃ ደስታ ይሆናል ሲል የምን ደስታ ቤት ሰጥሃት ነዋ ይለዋለኝ። እንዴት አወክ ይሄን ቤት እኔ ቤት ለእሷ መስጠቱን እንዴት አወክ ሲለው አይ ነግራኝ ነው ግን ደግሞ አስደንግጧት ነው መሰለኝ በቃ ስልኳም አይሰራም እሷም ጠፋች። ቤት ሰጠዋት እንጂ ሌላ ምን ግን አባዬ ብትሸጠውስ ምናልባት ሽጠው ይሆን ሽጠው ሂዳ ይሆን ኮብልላ ይሆን ወደ ውጭ ሀገር ምናምን ሲለው አትሸጠውም እንደማትሸጠው እርግጠኛ ነኝ አሉ። ለምን አታረገውም ብለህ ነው ሲለው እንደዚህ አይነት እህት ነው እንዲህ ያለችህ ብሎ አለ አባባ። ያጓጓታል ብዬ እኮ ነው አባዬ ሲል አይ ምንም ቢያጓጓት ችላ ቤት አትሸጥም ብለው እንግዲህ እየተከራከሩ ነው። አባዬ አንተ በጣም ደግ ሰው ነህ ሲለው ጨከንክ እንጂ እሷ ላይማ እጅህን ዘረጋ ይለዋል። እኮ ከአንተ ላይ አልጨከንኩም፣ ትንሽ ጠብቀኝ፣ አንድ ሳምንት ያህል አንድ 4 ቀን ምናምን ጠብቀኝና እሰጣለሁ፣ ምንም ችግር የለም አባዬ አመሰግናለሁ። እሺ ያው ትንሽ አዘገየብኝ እንጂ አለው። አይ እሰጣለሁ፣ አራት ስትሰጠኝ እኔ ደግሞ አምስት አድርጌ 1 ሚሊየን ጨምሬ እሰጣለሁ ስላይ አይ እኔ አራጣ አበዳሪ ነኝ እንዴ? እኔ አልፈልግም፣ የሰጠኸውን መልሰህ ትሰጠኛለህ እንጂ ሌላ ትርፍ ምናምን ነገር አልፈልግም አለ አባባ። ገና ብሩ ሳይሰጠው ግን እኮ አይሰጠውም። ምን አለው? መጀመሪያ እህትህ ትምጣ ቲና ትምጣ፣ እነዛ በኋላ ነው ተነጋግረን የምሰጥ ብሎታል። ግን ቅር ብሎታል፣ ማንም እንዳይሰማ ብሎ ስላለ ማለት ነው። ሄደና የሆነ ጫካ ቦታ ላይ ቁጭ ያለ በቃ ተከዘ። ከዛ ስልክ ሞባይሉ ጠራ። ከዛ ቲና ነች። ብድግ አለና እንዴ ቲና እንዴት ነሽ? ደህና ነሽ? ለምን ጠፋሽ? በሰላም ነው ወይ? እሺ አሁን እፈልግሻለሁ፣ በቃ የሆነ ጉዳይ ስላለ እኔም ናፍቀሽኛል ስለምፈልግሽም ነው ያላትኝ። እሺ እመጣለሁ አለች። እንግዲህ እሷ መጣ ነው። ከዛ በኋላ 5 ሚሊዮን 4 ሚሊዮን ለሱ የሚሰጠው።
እኔ እኮ ዳንዬ እንደ ካሌብ እኮ ነው ማይህ፣ እንደ ልጄ ከሱ እኮ አለይም ሲለው ኧረ አሰክሰኝ አለው። ደግሞ ምንድን ነው መሰከስ አለው። ያው አደልለኝ፣ አትዋሸኝ፣ አታሽፉብኝ እንደማለት ነው አለ የአራዳ ቋንቋ። ካሌብ ደህና ነው ብላ ጠይቃለች መሰለኝ ስልኩ ላይ ሲደዋወሉ እፈታታለሁ እያለ ነው እና መጣው አለች። ተሎ ነው ያው ተሎ መምጣት አለብሽ ግን ለራሱ ሲል ነው ዳኒ ማለት ነው። አባባ እሷ ካልመጣች ብር አልሰጥም ስላሉት አባና ካሌብ አሁንም እየተጨቃጨቁ ነው። ኤደንን ላጋባህ፣ እሱ ደግሞ አይሆንም፣ እኔ የምትለኝን እኔ የምልህን ለምንድን ነው የማትሰማኝ? ጭቅጭቅ ላይ ናቸው። ወይ ትሁትን ወይ ኤደንን ሊያጋቡት እንግዲህ ዳርዳር እያሉ ነው። ቡና ጋብዛት እያሉ እየተጣሉ ነው። ኤደን ትምጣና ቡና ጋብዛት፣ ለአንተ ብዬ ነው እንዴ ቡና ምጋብዛት ይላል።